ሃሌሉያ፣ ሃሌሉያ! ኢየሱስ ይባረክ። አንድ ነገር እያሰብኩ ነበር። እግዚአብሔር ከተገኘ ምን ያደርጋል? እግዚአብሔር ከተገኘ ጌታችን ኢየሱስ ክርስቶስ በዚህ ሰዓት በመካከላችን ላይ ቢቆምና ቢገኝ የሚያደርገው ነገር አለ ብዬ አሰብኩ። ሃሌሉያ! ኢየሱስ ሲገኝ ምን ይሰራል? ኢየሱስ ሲገኝ ምን ያደርጋል? ከሁሉ የሚቀድመው ኢየሱስ ክርስቶስ በመካከላችን በዚህ ዘመን፣ በዚች ከተማ፣ በዚህ ኮንፈረንስ ላይ ቢገኝ ኢየሱስ ክርስቶስ ወንጌልን ይሰብካል። ኧረ ሃሌሉያ! የሞተለትን ወንጌል፣ የተወለደለትን ወንጌል፣ ሞትን ድል አድርጎ የተነሳለትን ወንጌል፣ ብዙ ዋጋ የከፈለለትን ወንጌል፣ ሃሌሉያ! ለብዙዎች መዳን ራሱን የሰጠለትን ወንጌል ከምንም አስቀድሞ ይሰብካል ብዬ በመንፈሴ እያሰብኩ ነበር። ሃሌሉያ! የኢየሱስ ክርስቶስ ስም ይባረክ። እስቲ ይባረክ የምትሉ ይባረክ፣ ይባረክ። እስቲ እጆቻችንን ዘርግተን ጌታ ኢየሱስ፣ ይህ ጊዜ ሰዓት ያንተ ነው። ፈቃድህን አድርግ፣ አከናውን፣ ተናገረን ጌታ ኢየሱስ፣ ድምፅህን አሰማን ጌታ ኢየሱስ። በጸጋ እርዳን፣ በቃልህ እርዳን፣ በኃይልህ እርዳን፣ በፈቃድህ እርዳን ጌታ ኢየሱስ። ከአርያም እርዳን፣ ከዙፋንህ እርዳን፣ በኃይል ችሎት ከእኛ ጋር ሁን ጌታ ኢየሱስ ክርስቶስ ሆይ፣ በኢየሱስ ክርስቶስ ስም። አንድ ነገር በመናገር እጀምራለሁ መልእክቴን። ወንጌል እንዲሰበክ ያስገደደ ሁኔታ ምንድን ነው? ወንጌል ለምን አስፈለገ? ወንጌል እንዲሰበክ ያስገደደው ሁኔታ ምንድን ነው? ወንጌል ለምን ይሰበካል? ሃሌሉያ! በተለይ ባለንበት በዚህ በመጨረሻው ዘመን ወንጌልን ለመስበክ ከየትኛውም ዘመንና ጊዜ በላይ የሚያስገድዱ ሁኔታዎች በዙሪያችን አሉ። በወንጌል ብቻ መልስ ሊያገኙ የሚችሉ፣ ወንጌል ብቻ መፍትሄ ሊሰጣቸው የሚችል፣ ከወንጌል ውጪ በምንም በማንም መፍትሄ ሊያገኙ የማይችሉ ብዙ እንቆቅልሾች ምድራችንን፣ ሰዎችን፣ ከተማችንን፣ ሕዝባችንን፣ አገራችንን፣ ዓለማችንን ከበው ያሉበት ሁኔታ ላይ ነው ያለነው። ዛሬ እንደ የምስራችም እናገራለሁ። ምድራችንን ሰዎችንም የከበቡ አስቸጋሪ እንቆቅልሽ የሆኑ ሁኔታዎችም ባሉበት በዚህ ጊዜና ዘመን ወንጌል ለጥያቄዎች፣ ለእንቆቅልሾች ሁሉ መልስና የምስራች ነው። እስቲ ሃሌሉያ! ወንጌል ልባችንን የሚያሳርፍ፣ ወንጌል ሸክማችንን የሚያንከባልል፣ ወንጌል ክብደቶችን የሚያነሳ፣ ወንጌል ጥያቄዎችን የሚመልስ የእግዚአብሔር መንገድ ነው። የእግዚአብሔር የመፍትሄ እጅ ነው። ኢሳይያስ 51:9 አካባቢ ባለው የእግዚአብሔር ቃል ላይ የእግዚአብሔር ክንድ ሆይ ተነስ። ዛሬ እኔ እንዲህ በመስበክ እጀምራለሁ። ያ የሚነሳው የእግዚአብሔር ክንድ ወንጌል ነው። ወንጌል የእግዚአብሔር ኃይልና የእግዚአብሔር ክንድ ነው። ሃሌሉያ! እግዚአብሔር ተገኝቶ እንዲያደርግልን ለምንፈልጋቸው ነገሮች ሁሉ መልስ የሆነው ወንጌል ነው። ኧረ ሃሌሉያ! ስንቶቻችሁ በወንጌል ለጥያቄዎቻችሁ መልስ አግኝታችኋል? ኧረ ሃሌሉያ የሚል ሰው። ስንቶቻችሁ ለጥያቄዎቻችሁ፣ ለእንቆቅልሾቻችሁ ወንጌል መፍትሄ ሆኖላችኋል? ሃሌሉያ! በሐዘናችሁ ላይ የምስራች ሆኖላችኋል። በጭንቀታችሁ ላይ ሰላም ሆኖላችኋል። በእስራታችሁ ላይ መፈታት ሆኖላችኋል። ኧረ ሃሌሉያ! እሱን ቃል ባነበው ደስ ይለኛል። ኢሳይያስ 51 ቁጥር 9 ጀምሮ ያለውን ቃል፣ የእግዚአብሔር ክንድ ሆይ ተነስ፣ ኃይልንም ልበስ፣ በቀደመው ወራት በጥንቱ ዘመን በነበረው ትውልድ እንደሆነ ተነስ። ረዓብን የቆራረጥክ ዘንዶውን የወጋ አንተ አይደለህምን? ባህሩንና የታላቁን ጥልቅ ውሃ ያደረግከው፣ የዳኑትም ይሻገሩ ዘንድ፣ ምን የሆኑት? የዳኑትም ይሻገሩ ዘንድ ጠሊቁን ባህር መንገድ ያደረግክ አንተ አይደለህምን? እግዚአብሔር የተቤዣቸው ይመለሳሉ፣ ወደ ጽዮንም ይመጣሉ፣ የዘላለምም ደስታ በራሳቸው ላይ ይሆናል። ሃሌሉያ! ደስታና ተድላን ያገኛሉ፣ ሐዘንና ለቅሶም ይሸሻል። የወንጌል ክንድ ሲዘረጋ፣ የእግዚአብሔር ክንድ የሆነው ወንጌል ሲዘረጋ እግዚአብሔር የተቤዣቸው ይመጣሉ፣ ይመለሳሉ። ሐዘን ይሸሻል፣ ለቅሶ ይሸሻል፣ እስራት ይፈታል፣ ቀንበር ይሰበራል። ኧረ ሃሌሉያ የሚል ሰው። ኢሳይያስ 53 ከቁጥር 1 ጀምሮ ያለውን የእግዚአብሔርን ቃል ክፍል ስናይ ያ ክንድ የቱ እንደሆነ ይነግረናል። በወንጌል የተሰበከው ክንድ፣ ጠሊቁን ባህር የሚያደርቅ፣ ረዓብን የቆራረጠ፣ ዘንዶውን የወጋ፣ ለቅሶን፣ ሐዘንን፣ እስራትን፣ ስብራትን፣ ቀንበርን የሰባበረ ያ ክንድ፣ ያ ክንድ። ዛሬ የእግዚአብሔር ክንድ ሆይ ተነስ ስንል ከሌላ ቦታ የሚነሳ ክንድ አንጠብቅ። ወንጌል የእግዚአብሔር ክንድ ነው። ኧረ ሃሌሉያ! የእግዚአብሔርን ክንድ በዚህ ዘመን በምን ሁኔታ በምን መንገድ እንጠብቀው? በወንጌል በኩል እንጠብቀው። እግዚአብሔር ከወንጌል ሌላ ክንድ የለውም። አጋንንትን የሚቀጠቅጥበት፣ ኃጢአትን የሚያስወግድበት፣ ቀንበርን የሚሰብርበት፣ ጨለማውን የሚያበራበት፣ የሚቤዥበት፣ የሚታደግበት፣ ነፃ የሚያወጣበት፣ በሽታን ድዌን የሚፈውስበት፣ የአጋንንትን ራስ የሚቀጠቅጥበት የእግዚአብሔር ክንድ ወንጌል ነው እላችኋለሁ ዛሬ። ኧረ ሃሌሉያ፣ ሃሌሉያ፣ ኧረ ሃሌሉያ! እስቲ ሃሌሉያ! ኧረ ሃሌሉያ! ኢሳይያስ 53 ከቁጥር 1 ጀምሮ የእግዚአብሔር ቃል ሲናገር የሰማነውን ነገር ማን አምኗል? የእግዚአብሔርስ ክንድ ለማን ተገልጧል? በፊቱ እንደ ቡቃያ ከደረቅ መሬት እንደ ስር አድጓል። መልክና ውበት የለውም። ባየነው ጊዜ እንወደው ዘንድ ደምግባት የለውም። የተናቀ ከሰውም የተጠላ የሕማም ሰው ደዌንም የሚያውቅ ነው። ሰው ፊቱን እንደሚሰውርበት የተናቀ ነው፣ እኛም አላከበርነውም። በእውነት ድውያችንን ተቀበለ፣ ሕማማችንም ተሸክሟል። እኛ ግን እንደተመታ በእግዚአብሔር እንደተቀሰፈ እንደተቸገረም ቆጠርነው። እሱ ግን ስለ መተላለፋችን ቆሰለ፣ ስለ በደላችንም ደቀቀ። የደህንነታችንም ተግሣጽ በእርሱ ላይ ነበር፣ በእርሱም ቁስል እኛ ሁላችን እንደ በጎች ተቅበዝብዘን ጠፋን። ከእኛም እያንዳንዱ ወደ ገዛ መንገዱ አዘነበለ። እግዚአብሔርም የሁላችንን በደል በእርሱ ላይ አኖረ። ተጨነቀ፣ ተሰቃየም፣ አፉንም አልከፈተም። ለመታረድ እንደሚነዳ ጠቦት፣ በሸላቾቹ ፊት ዝም እንደሚል በግ እንዲሁ አፉን አልከፈተም። በማስጨነቅና በፍርድ ተወሰደ። ስለ ሕዝቤ ኃጢአት ተመትቶ ከሕያዋን ምድር እንደተወገደ ከትውልዱ ማን አስተዋለ? ከክፉዎች ጋር መቃብሩን አደረጉ፣ ከባለጠጎችም ጋር በሞቱም ሆኖ ግፍን አላደረገም ነበር፣ በአፉም ተንኮል አልተገኘበትም ነበር። እግዚአብሔርም በደዌ ያደቀው ዘንድ ፈቀደ። ነፍሱን ስለ ኃጢአት መሥዋዕት ካደረገ በኋላ ዘሩን ያያል፣ ዕድሜውም ይረዝማል። የእግዚአብሔርም ፍቃድ በእጁ ይከናወናል። ከነፍሱም ድካም ብርሃንን ያያል፣ ደስም ይለዋል። ጻድቅ ባሪያዬ በእውቀቱ ብዙ ሰዎችን ያጸድቃል፣ ኃጢአታቸውንም ይሸከማል። ስለዚህ እርሱ ብዙዎችን ይወርሳል፣ ከኃያላን ጋር ምርኮን ይከፋፈላል። ነፍሱን ለሞት አሳልፎ ሰጥቷልና፣ ከዓመፀኞች ጋር ተቆጥሯልና። እርሱ ግን የብዙ ሰዎችን ኃጢአት ተሸከመ፣ ስለ ዓመፃችንም ማለደ። ሃሌሉያ! የሰማነውን ነገር ማን አምኗል? የእግዚአብሔርስ ክንድ ለማን ተገልጧል? የእግዚአብሔር ክንድ በሥጋ የተገለጠው ኢየሱስ ክርስቶስ ነው። የእግዚአብሔር ክንድ ጌታችን ኢየሱስ ክርስቶስ ስለ ዓለም ሁሉ ኃጢአት፣ በደልና መተላለፍ የዲያብሎስን ሥራ ሊያፈርስ ኃጢአትን ሊያስወግድ በመስቀል የተቀበለው መከራና ሞት ነው። ሌላ ክንድ የለውም እግዚአብሔር። ዲያብሎስን የሚቀጠቅጠው ክንዱ፣ ኃጢአትን የሚያጥበው የሚያስወግደው ክንዱ፣ ጨለማን የሚያበራው ክንዱ ወንጌል ነው። ኧረ ሃሌሉያ የሚል ሰው ዛሬ። ኢሳይያስ 53 አረጀባችሁ እንዴ?
ያ ነው የእግዚአብሔር ክንድ። የመስቀሉ ስራ ነው የእግዚአብሔር ክንድ። ኧረ ሃሌሉያ የሚል ሰው፣ ኧረ ዛሬ ሃሌሉያ የሚል ሰው። ኢሳይያስ 61 ላይ፣ ኢሳይያስ 61 ከቁጥር 1 ጌታችን ኢየሱስ ክርስቶስ ወንጌልን ለመስበክ በምድር ላይ በጀመረበት ጊዜ የጠቀሰው የመጀመሪያው ጥቅስ ነው። ኢሳይያስ 61 ቁጥር 1። ሃሌሉያ! ኧረ ሃሌሉያ! ዛሬ ሕያው ይሁን እንደገና በልባችን። ሃሌሉያ! የጌታ የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች የምስራችን እሰብክ ዘንድ እግዚአብሔር ቀብቶኛልና፣ ልባቸው የተሰበረውን እጠግን ዘንድ፣ ለተማረኩት ነጻነትን፣ ለታሰሩት መፈታትን እናገር ዘንድ ልኮኛል። የተወደደችውን የእግዚአብሔርን ዓመት አምላካችን የሚበቀልበትን ቀን እናገር ዘንድ፣ የሚያለቅሱትን ሁሉ አጽናና ዘንድ፣ እግዚአብሔር ለክብሩ የተከላቸው የጽድቅ ዛፎች እንዲባሉ ለጽዮን አልቃሾችን አደርግላቸው ዘንድ፣ በአመድ ፋንታ አክሊልን፣ በለቅሶ ፋንታ የደስታን ዘይት፣ በሐዘን መንፈስ ፋንታ የምስጋናን መጎናጸፊያ እሰጣቸው ዘንድ ልኮኛል። ወንጌል ትርጉሙ የምስራች ማለት ነው። ያንኑ ቃል ኢየሱስ ክርስቶስ የጌታ የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች የምስራችን እሰብክ ዘንድ እግዚአብሔር ቀብቶኛል። ኢየሱስ የተቀባው ቅባት የወንጌል ቅባት ነው። ኧረ ሃሌሉያ! የምድርን ጥያቄዎች ሁሉ የሚመልስ ቅባት፣ የሰዎችን እንቆቅልሽ ሁሉ የሚፈታ ቅባት፣ እስራትን የሚፈታ ቅባት፣ ቀንበርን የሚሰብር ቅባት፣ ከወህኒ ነፃ የሚያወጣ ቅባት፣ ለሚያለቅሱት ደስታና መጽናናትን የሚሞላ ቅባት። ኧረ የወንጌል ቅባት ስንቶቻችሁ ደስ ይላችኋል? ወንጌል የተሰበከላችሁ ሃሌሉያ። እስኪ እንዲህ ተባባሉ፣ የእግዚአብሔር ክንድ ተገልጦልኛል ተባባሉ። በምን ተገለጠልህ? በወንጌል። ኧረ ሃሌሉያ! ኧረ ሃሌሉያ! ኧረ ሃሌሉያ! ዛሬ ያገኘነው ሰላም፣ ዛሬ ያገኘነው መጽናናት፣ ዛሬ ያገኘነው ደስታ፣ ዛሬ ያገኘነው እረፍት፣ ዛሬ ያገኘነው ነጻነት፣ ዛሬ ያገኘነው መፈታት ወንጌል ቀንበራችንን ሰብሮ፣ ወንጌል ከወህኒ አውጥቶን፣ ወንጌል እስራታችንን ፈቶ፣ ወንጌል ሐዘናችንን ወደ ደስታ ቀይሮልን ያገኘነው ደስታ ነው። ዛሬ የምንዘምረው ዝማሬ የወንጌል ፍሬ ነው። ያ ክንድ ተገልጦ፣ ያ ኃይል ተገልጦ፣ ያ ማዳን ተገልጦ ዛሬም በመካከላችን ላላችሁ እንግዶች ያ ክንድ ይገለጣል ብዬ አምናለሁ። ኧረ ሃሌሉያ! ኧረ ሃሌሉያ! ኧረ ሃሌሉያ! ኧረ ሃሌሉያ! ወንጌልን መስበክ ለምን አስፈለገ የሚለውን እየጀመርኩት ነው። እስራት ስላለ፣ ቀንበር ስላለ፣ ጥፋት ስላለ፣ ሐዘን ስላለ፣ ለቅሶ ስላለ፣ ዋይታ ስላለ። ዶክተር ለምን ያስፈልጋል? በሽተኞች ስላሉ፣ ብዙ የተጎዱ ስላሉ፣ የሚሰቃዩ ስላሉ። አይነቱ የበሽታው አይነት ህመሙ የተለያየ ይሁን እንጂ ዶክተር ያስፈለገበት ምክንያት ሲቃይ ስላለ፣ ህመም ስላለ፣ በሽታ ስላለ፣ ባክቴሪያ ስላለ፣ ቫይረስ ስላለ፣ የተለያዩ በቁጥር ልንዘረዝራቸው የማንችል የሰው ልጆችን የሚያሰቃዩ፣ በስጋ እስከ ሞት ድረስ የሚያደርሱ፣ የሚያሰቃዩ ብዙ ጉስቁልና እንደ ካንሰር አይነት ሁሉ ስላለ ምን አስፈለገ? ሐኪም አስፈለገ። ወንጌል ለምን አስፈለገ? ሃሌሉያ! ለድሆች ወንጌልን እሰብክ ዘንድ ቀብቶኛል ሲል ምን ስላለ ነው? የታሰረ አለ፣ የተጨነቀ አለ፣ የተሰቃየ አለ፣ የሚያለቅስ አለ። ሃሌሉያ! እንዲህ እግዚአብሔር በልቤ ውስጥ እንዲሰማኝ እያደረገ ነበር። ወንጌል እኮ የቅንጦት አገልግሎት አይደለም። በሞት አፋፍ ላይ ላለ ሰው፣ በአንድ ስቃይ ውስጥ ላለ ሰው፣ በአንድ ጭንቀት ውስጥ ላለ ሰው፣ በተስፋ መቁረጥ ውስጥ ላለ ሰው፣ በእስራት ውስጥ ላለ ሰው፣ behind the bars፣ በወህኒ በ prison ውስጥ ላለ ሰው የተላከ መልእክት ነው። ሃሌሉያ! አስቸኳይ መልእክት ነው።
አንዳንድ ጊዜ ህመሞች፣ ችግሮች አስቸኳይ ሲሆኑ emergency አምቡላንሶች ተዘጋጅተው ማንም መኪና በር መንገድ እየለቀቀ የምንም መኪና የትልቅ የሀብታም የባለጠጋ መኪናም ቢሆን መንገድ እየከፈተ ያ በሽተኛ ወደ ሕክምናው center መሄድ አለበት። ወንጌል አፋጣኝ ነው፣ አስቸኳይ ነው፣ የነፍስ አምቡላንስ ነው። ሃሌሉያ ሃሌሉያ። The greatest need in this earth፣ በምድር ላይ ያለ ከአስፈላጊዎች ሁሉ አስፈላጊ የሆነ አንገብጋቢ ጉዳይ የወንጌል ጉዳይ ነው። ከወንጌል የሚበልጥ አንገብጋቢ ጉዳይ የለም። አንገብጋቢ ነገር የለም። ሃሌሉያ! ኧረ ሃሌሉያ! ወንጌልን መስበክ ለምን አስፈለገ? ኦ የተጨነቁ አሉ፣ ተሰቃዩ አሉ። ዓለማችንን ስናያት እንዴት እናያታለን? ትንሽ መገለጫዎች ጊዜ ካለኝ ላስረዳ እሞክራለሁ። የወንጌልን መስበክ አንገብጋቢነት የሚያሳዩ የሚያመለክቱ ነገሮች በምድራችን ላይ በተለይ በዚህ ዘመን በታላቅ ሁኔታ በየትኛውም ዘመን ካለው በላይ አሉ። በደንብ ስሙኝ ይሄንን። እግዚአብሔር በሰማይ ምድር ላይ ብዙ እስራት፣ ብዙ ቀንበር፣ ብዙ ጭንቀት፣ ብዙ ስቃይ ባለበት ሁኔታ እግዚአብሔር በሰማይ በዚህ ሰዓት ተረጋግቷል። ለምን መሰላችሁ? በምን ተማምኖ? ወንጌል መፍትሄ ይሰጠዋል። ከወንጌል የሚያልፍ ችግር የለም። ከወንጌል የሚያልፍ ጥያቄ የለም። ከወንጌል የሚያልፍ አጋንንት የለም። ከወንጌል የሚያልፍ ኃጢአት የለም። ከወንጌል የሚበረታ ወህኒ ቤት የለም። እስራት የለም። ቀንበር የለም። እኔ ተማምኜ ዙፋኔ ላይ ቁጭ ብያለሁ። በምድር ላይ ያሉ እንቆቅልሾች ሁሉ በወንጌል ይፈታሉ። አንተ ቤት ያለው ችግር በወንጌል ይፈታል። አንቺ ቤት ያለው እንቆቅልሽ በወንጌል ይፈታል። አንተ ቤት ያለው ስቃይ በወንጌል መፍትሄ ያገኛል ብዬ አሁን አንዳንድ ሰዎች ምድር ላይ በሚሆነው ነገር ኢየሱስ እንደው እየተጨነቀ እየተሰቃየ ልውረድ ልውረድ እያለ ያለ ይመስላቸዋል። አይወርድም። ወረደ እኮ፣ አንዴ ወረደ እኮ። ስንቴ ይውረድላችሁ? ወረደ እኮ፣ ሞተ፣ ተሰቃየ፣ የኃጢአትን ዕዳ ከፈለ። ቀንበሩን የሚሰብረውን፣ እስራቱን የሚቆርጠውን፣ ኃጢአትን የሚያስወግደውን፣ በደልን የሚያጥበውን ደሙን አፈሰሰ። መከራን ተቀበለ፣ ተጨነቀ፣ ተሰቃየ፣ ተሰቀለ። ሃሌሉያ! ለየትኛውም በምድር ላይ ጥያቄ እግዚአብሔር ከሰማይ refer የሚያደርገው ወደ ወንጌል ክፍል። እኛ ስለ ሕመም፣ ስለ ስቃይ፣ በምድር ላይ ስላለው አጋንንት፣ በምድር ላይ ስላለው የተለያየ እንቆቅልሽ፣ ጥያቄ፣ ጭንቀት፣ በተለይ በዚህ በመጨረሻው ዘመን ስለሚርመሰመሱ አጋንንትና የአጋንንት አሰራሮች እያሰብን እያለ ከሰማይ አንድ ነገር አታደርግም እንዴ ስንለው አድርጌያለሁ እኮ የዛሬ 2000 ዓመት አልሰማችሁም እንዴ? የሰማነውን ነገር ማን አምኗል? የእግዚአብሔር ክንድ ለማን ተገልጧል? ቀጥቅጬዋለሁ እኮ ዲያብሎስን፣ ረግጬዋለሁ እኮ፣ አሸንፌዋለሁ እኮ፣ ሕመምህን ተቀብያለሁ እኮ፣ ድዌህን ተሸክሜያለሁ እኮ፣ መከራህን፣ አበሳህን፣ መተላለፍህን ሁሉ እኮ የዓለምን ጣጣ እንቆቅልሽ እስከ ዓለም ፍጻሜ ያለውን ነገር ሁሉ እኮ መስቀል ላይ ጨረስኩት። ጨረስኩት። ያንቺን በሽታ ነገር መስቀል ላይ ጨረስኩት። ያንተን ስቃይ መስቀል ላይ ጨረስኩት። ያንተን ኃጢአት ጉዳይ ኃጢአታችንን ተሸከመ። ያንተን በደል ጉዳይ፣ ያንተን ድካም ጉዳይ፣ ኧረ ሃሌሉያ! It's all over። መስቀል ላይ ጨርሶታል። ዛሬ እያንዳንዱን ነገር ወደ መስቀሉ ነው refer የምናደርገው። ወደ ወንጌል ነው refer ማድረግ። ይጎረብጠኛል ካልክ ወደ መስቀሉ፣ ሸክም አለብኝ ካልክ ወደ መስቀሉ፣ ቀንበር አለብኝ ወደ መስቀሉ፣ ለቅሶ እንባ አለብኝ ወደ መስቀሉ። ሃሌሉያ ሃሌሉያ።
ሃሌሉያ! ዛሬ ምድርን በሙሉ ብንችል፣ እኔ በምን እንደሚሰበክላት አላቅም እንጂ ዓለም ላለችበት ሁኔታ በሙሉ እንደው ማስተላለፍና መንገር ቢቻል ወደ ወንጌል፣ ወደ መስቀሉ። ማቴዎስ 24 ላንብብ። በጣም ለዘመናችን ላለንበት ሁኔታም ብዙ ቅርብ ስለሆነ፣ ብዙ የሚኮረኩሩን ነገሮች ስላሉ ከየትኛውም ዘመንና ጊዜ በላይ። ኦ ሃሌሉያ! ኧረ ሃሌሉያ! በመጨረሻው ዘመን ላሉ ጥያቄዎችና እንቆቅልሾች እግዚአብሔር አዲስ መንገድ አያበጅም። በደንብ ቁርጣችሁን እወቁ፣ ስሙ። በመጨረሻው ዘመን ላሉ ጥያቄዎች፣ የሰው ልጆች ለገቡበት ላሉበት ፈተና ሌላ ፎርሙላ እግዚአብሔር አያመጣም። ፎርሙላ ወንጌል ነው። ፎርሙላው መስቀሉ ነው። ፎርሙላው ቀራንዮ ነው። ኧረ ሃሌሉያ! ኧረ ሃሌሉያ! እርሱም በደብረ ዘይት ተቀምጦ ሳለ ደቀ መዛሙርቱን ከቁጥር 3 ጀምሮ ለብቻቸው ወደ እርሱ ቀርበው ንገረን፣ ይህ መቼ ይሆናል? መምጣትህና የዓለም መጨረሻ ምልክቱስ ምንድን ነው? አሉት። ኢየሱስም መልሶ እንዲህ አላቸው፣ ማንም እንዳያስታችሁ ተጠንቀቁ። ብዙዎች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉ፣ ብዙዎችን ያስታሉ። የጦርንም ወሬ ትሰሙ ዘንድ አላችሁ። ይህ ሊሆን ግድ ነውና ተጠበቁ፣ አትደንግጡ። ዳሩ ግን መጨረሻው ገና ነው። ሕዝብ በሕዝብ ላይ መንግስትም በመንግስት ላይ ይነሳልና፣ ራብም ቸነፈርም በምድርም መናወጥ በልዩ ልዩ ስፍራ ይሆናል። እነዚህ ሁሉ የምጥ ጣር መጀመሪያ ናቸው። እያለፍንባቸው እየሰማናቸው፣ አንዳንዶቹ እየነኩን እየነካናቸው ያሉ ነገሮች ናቸው። በዚህ በመጨረሻው ዘመን በዚያን ጊዜ ለመከራ አልፈው ይሰጧችኋል፣ ይገድሏችኋል። ስለ ስሜ በአሕዛብ ሁሉ ዘንድ የተጠላችሁ ትሆናላችሁ። በዚያም ጊዜም ብዙዎች ይሰናከላሉ፣ እርስ በርሳቸውም አሳልፈው ይሰጣጣሉ፣ እርስ በርሳቸውም ይጣላሉ። ብዙዎችም ሐሰተኞች ነቢያት ይነሳሉ፣ ብዙዎችንም ያስታሉ። ከአመፃም ብዛት የተነሳ የብዙ ሰዎች ፍቅር ትቀዘቅዛለች። እስከ መጨረሻም የሚጸና እርሱ ይድናል። ለአሕዛብም ሁሉ ምስክር እንዲሆን ይህ የመንግስት ወንጌል በዓለም ሁሉ ይሰበካል። በዚያን ጊዜ መጨረሻው ይመጣል። ኧረ ሃሌሉያ! ሕዝብ በሕዝብ ላይ የተነሳ፣ ረሃብ እየሆነ፣ ቸነፈር እየሆነ፣ የምድር መናወጥ እየሆነ፣ ሐሰተኞች ነቢያት እየተነሱ፣ ሐሰተኞች ክርስቶሰኞች እየተነሱ፣ የአመፃ ብዛት የብዙ ሰዎችን ፍቅር እያቀዘቀዘ፣ የሰማይ ኃይላት እየተናወጡ ባሉበት ሁኔታ ውስጥ ኢየሱስ ምን አለ? ይሄ የመንግስት ወንጌል ተረጋግቶ በዓለም ሁሉ ይሰበካል። ያን ጊዜ ጣጣው ያበቃል። የሐሰተኛ ነቢያት ጣጣ፣ የረሃብ ጣጣ፣ የቸነፈር ጣጣ፣ የሐሰተኛ ክርስቶሶች ጣጣ፣ የምኑ እንቆቅልሽ ጣጣ፣ የምኑ የምኑ በሙሉ በዚህ በመጨረሻው ዘመን ላይ ጸጥ የሚያረግ ድማሚት እግዚአብሔር የጣለው ወንጌል። ዛሬ እንደገና እንደ አዲስ ወንጌልን መስበክ ይሰማኛል። ወንጌል ዓለም ላለችበት እንቆቅልሾች በሙሉ መፍትሄ የሆነው፣ ዓለም ላለችበት ምስቅልቅል፣ ህዝብ በህዝብ ላይ፣ መንግስት በመንግስት ላይ፣ ቸነፈር፣ ረሃብ፣ ጦርነት ባለበት፣ በየቻናሉ፣ በየዲሹ፣ በየ social media ው ክርስቶስ ነኝ የሚሉ በተነሱበት፣ ሐሰተኛ ነቢያት ምድርን ሁሉ እንደ እባብ እየተርመሰመሱ ባሉበት መካከል ኢየሱስ ተረጋግቶ ምን አለ? ይሄ የመንግስት ወንጌል ዓለም ሁሉ ይሰበካል። ክርስቶስ ነኝ የሚለውንም አንስቶ አፈር የሚያስገባ፣ ለሐሰተኛ ነቢዩም፣ ለሐሰተኛ አስተማሪውም፣ ለሐሰተኛ ተአምራት ለሚያደርገውም፣ ለሟርተኛውም፣ ለአስማተኛውም፣ ለግብረ ሰዶሙም፣ ለአመፁም፣ ለኃጢአቱም፣ ለርኩሰቱም፣ ለጨለማውም፣ ለበሽታውም፣ ለህመሙም፣ ለሁሉ በዚህ በመጨረሻው ዘመን መፍትሄ የሆነ የእግዚአብሔር ክንድ ወንጌል።
ወንጌል። አትናወጡ፣ አትናወጡ አለ፣ ተጠንቀቁ አለ፣ ተጠበቁ አለ። Focus on ወንጌል። አሹ ወንጌል በቃ ህዝብ በህዝብ ላይም እየተነሳ አንተ ወንጌል አለልኝ፣ ወንጌል ዋስትና አለኝ፣ ጥበቃ አለኝ፣ ተከፍሎልኛል በመስቀል ላይ ደሙ አለኝ፣ ምሕረቱ አለኝ፣ ቃል ኪዳኑ አለኝ። አባቴ ነው፣ ልጁ ነኝ። ወንጌል ዋስትና፣ ዳግም የተወለድክበት፣ ክርስቶስን የለበስክበት፣ ከውሃና ከመንፈስ የተወለድክበት። ፓራሻካ ያላሞሳና ባይ አይነካኝም እኔን ጫፌን በምንም አይደለም። በምን ዋስትና? በወንጌል ዋስትና። በምን ዋስትና? በቀራንዮ ዋስትና። በምን ዋስትና? በደሙ ዋስትና። በምን ዋስትና? በመስቀሉ ስራ ዋስትና። ጸጥ ያደርጋል። የዚህ የመጨረሻው ዘመን ጸጥታ የሚከበረው በወንጌል ነው። ይሄ መንደርተኛ፣ የመንደር ሟርተኛ በሙሉ ጸጥ የሚለው ወንጌልን ስትሰጠው። እግዚአብሔር እንዲህ ነው ስበክ ያለኝ። አሁን እዛ ዩክሬን ራሽያ አካባቢ ኒኩለር ኒኩለር ምናምን ይላሉ። እኛ ደግሞ የሰማይ ኒኩለር ጸጥ የሚያደርግ። እኛ አንጨነቅም። ጭንቀታችንን ኢየሱስ ወስዷል። ተጨነቀ፣ ተሰቃየ። በደላችንን፣ ኃጢአታችንን፣ የዓለምን ሁሉ በደል። እስቲ gear እናድርገው፣ አንዳንድ ነገሮችን እናስተካክል። ሰዎች የመጨረሻው ዘመን ላይ ያሉ ነገሮች በሙሉ በሰዎች ኃጢአት ምክንያት የመጡ ናቸው ይላሉ። Well, ይሁን፣ ብዙ አንከራከርም ከእሱ ጋር። Maybe እኮ እሱ ችግሩን ያመለክታል እንጂ መፍትሄውን አያመለክትም። እኛ እኮ ወንጌል መፍትሄ ነው። ዓለም በኃጢአት ተጨማልቃ ከሆነ ይሄ ሁሉ ነገር እየሆነ ያለው ኃጢአትን የሚያስወግድ ወንጌል አለን። ከኃጢአት የሚያነጻ ወንጌል አለን። የሰው ልጆችን ልብ ከእግዚአብሔር ጋር የሚያስታርቅ ወንጌል አለን። የምድሪቱን ልብ ወደ እግዚአብሔር የሚመልስ ወንጌል አለን። ብዙ ሰዎች ችግሩን ያወራሉ። እኛ የምናወራው መልሱን ነው። አሁን አንድ ሰውዬ ባለፈው በትራንስፖርት ላይ እየሄድኩኝ ፀሐይዋ ታቃጥላለች እና ኃጢአታችን ነው እኮ ነው ተቃጠልን አለ። ኧረ እባክህን አበዛኸው፣ ግንቦት እኮ ነው አልኩት። ብዙ ሰው በቃ ሁሉንም ነገር በቃ ከሆነ ነገር ጋር ያገናኛል። በኃጢአትም ተቃጥለህ ከሆነ የኃጢአት ስርየት የሚሰጥ ወንጌል አለ። ኃጢአትን ሊያስወግድ ኢየሱስ ተገልጿል። ኧረ ሃሌሉያ፣ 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 ሃሌሉያ። እስቲ መፍትሄ እንዳገኘ ሰው ሃሌሉያ፣ ሃሌሉያ። ለምድሪቱ መፍትሄ አለ። ለሀገራችን መፍትሄ አለ። ለዚች ከተማ መፍትሄ አለ። በመካከላችን ላላችሁ እንግዶች መፍትሄ አለ። ለየትኛውም አይነት ጥያቄ እንቆቅልሽ መፍትሄ ነው ወንጌል፣ መፍትሄ ነው ኢየሱስ። ኧረ ሃሌሉያ፣ ሃሌሉያ። ሁለተኛ ቆሮንቶስ 4 ላይ ያለውን የእግዚአብሔርን ቃል አነባለሁ። ኢየሱስ ይመስገን። በእግዚአብሔር ቤት ያላችሁ የእግዚአብሔር ሕዝብ መፍትሄ ይዛችሁ ነው ያላችሁት ወይስ ችግር ይዛችሁ? እስቲ መፍትሄውን አግኝቻለሁ የምትሉ በደንብ ሃሌሉያ በሉት፣ በሉት። ሃሌሉያ! አለ መፍትሄው እኛ ጋር። እንተማመንበት ይህን ወንጌል፣ ልባችን ይረፍበት ይህ ወንጌል። ኦ ሃሌሉያ የሚል ሰው፣ ኧረ ሃሌሉያ። እንዲህ አስባለሁ። ወንጌሉ የደረሰን እኛ በወንጌሉ ኃይል ካልተማመንንና ልባችን ካላረፈ ሌሎችን እንዴት እናሳርፋለን? ሰው እኮ የዳነበትን መድኃኒት ነው ለሌላ የሚነግረው። አሜን። ዶክተር ሰላም፣ thank you። እዚህ በሀገራችን የታወቁ chiropractor አሉ፣ physiotherapist ናቸው። እና በቃ ፊዚዮቴራፒ በጣም ይችላሉ። ከአሜሪካን ሀገር ድረስ መጥተው ነው፣ እዚህ ቦሌ አካባቢ እናቴን ይዤ ሄጄ አውቃለሁ እሳቸው ጋር። እና በቃ የዳነ ሰው ሁሉ ይናገራል። ዶክተር ሰላም ጋር ሄጄ በቃ ይላል። ኢየሱስ ጋር ሄጄ የሚል የለም እንዴ ዛሬ? በወንጌል ዳንኩ፣ በወንጌል ተፈታው፣ በወንጌል እምባዬ ታደሰ፣ በወንጌል ለቅሶዬ ወደ ደስታ ተቀየረ፣ በወንጌል ቀንበሬ ተሰበረ፣ በወንጌል ሸክሜ ተንከባለለ፣ በወንጌል በደሌ ተወገደ። ሃሌሉያ፣ ሃሌሉያ። ወጣ እንዲህ እያልን ወጣ ብንል እኮ የከተማዋ ችግር የለም፣ የሀገሪቱ ችግር የለም፣ የምድራችን ችግር በሙሉ የለም። ሰዎች ስለ ዶክተር ሰላም የሚናገሩትን ያህል ስለ ኢየሱስ ቢነገር አጋንንት ሁሉ ከየቤቱ፣ ቀንበር ሁሉ፣ ይሄ የሐሰት ምኩራብ በሙሉ፣ ሐሰተኛ አስተማሪ በሙሉ፣ የሚናወጠው በሙሉ፣ የሚጨነቀው በሙሉ እረፍት ያገኝ ነበር፣ ሰላም ያገኝ ነበር። ኦ ሃሌሉያ! ኧረ ሃሌሉያ፣ ሃሌሉያ! የመጨረሻው እግዚአብሔር ለእረፍታችን፣ ለመዳናችን፣ በነፍስም በስጋ ላለብን ጥያቄ ሁሉ መልስ አድርጎ የሰጠን ወንጌልን ነው። ወንጌልን ነው። እስቲ በወንጌል ብዙ ሸክሞቻችሁ የተራገፉ testimony። እስቲ ከአጋንንት እስራት የተፈታችሁ፣ አጋንንት የወጣላችሁ፣ ከተለያየ የሱስ፣ የአልኮል፣ የምን እስራት ነፃ የወጣችሁ፣ ከተለያየ ተስፋ ከቆረጣችሁበት፣ ከተጨነቃችሁበት፣ ካለቀሳችሁበት ነገር መጽናናትን ያገኛችሁ፣ እኔ አንድ ምስክርነት ልንገራችሁ። የእኛ አያት የአሩሲዋ እመቤት አዮ ሞሚና የሚባሉት እሳቸው የቀቧቸው ናቸው። ለባሌ የተቀቡ ናቸው። በባሌ ምድር ያለውን አጋንንት በሙሉ ያዛሉ። እያንዳንዱ ቃልቻ ከእሳቸው ጋር ሰላም ካልፈጠረ መስራት አይችልም። ግቢያቸው በጣም ትልቅ ወንዝ ተሻግሮ ያለ ግቢ ነው። ያን ግቢ ሲሻገር ጀምሮ ጫማ ያስወልቃሉ። እዚህ ጋር አንካሴያቸውን ከወጉ የተወጋበት ሰውዬ ወይ ይሞታል፣ አንድ ነገር ይሆናል። She was dominant በባሌ ምድር ላይ። የአሩሲዋ እመቤት የኢትዮጵያው በሙሉ spirit ነው የፈረቀሳው የሚባለው፣ አዮ ሞሚና የሚባለው። ከዛ ተቀብተው branch ለባሌ የተቀቡ ናቸው። በኢየሱስ ስም የሰበካ ኃላፊ ናቸው። መንፈሱ እንዴት ነው የያዛቸው? እዛ ፈረቀሳ አካባቢ የእሳቸውን አባት ከመንዝ አካባቢ መንፈሱ እየነዳ ወስዶ እዛ ፈረቀሳ ይወስዳቸዋል። እኔን ታገለግላለህ ይላቸዋል መንፈሱ። ሚስት ያጋባቸዋል። የኛ አያት ይወለዳሉ። ተወልደው ፍየል እየጠበቁ እያለ፣ ጉድሮ ሆነው እያለ መብረቅ ይወርዳል። ዝናብ ዘንቦ ዛፍ ስር ተጠልለው ከጓደኛቸው ጋር 18 9 ዓመት ይሆናል። መብረቁ ዛፉን ይሰነጥቀዋል፣ ያቃጥለዋል። አንደኛዋን ጓደኛቸውን ይገላል። ከዛ እሳቸው ላይ እያየሁት ይላሉ፣ አውራ ዶሮ ሆኖ ጭንቅላቴ ላይ ተቀመጠ ይላሉ። በኢየሱስ ስም ከዛ አንቺ የኔ ፈረስ ነሽ፣ የኔ ነሽ ይላቸዋል። ሲፎክር መንፈሱ እኛ ቤትም መጥተው በመብረቅ ወርጄ ነው ያስኳት ይላል። ከዛ ባላቸው መምሬ ገዝሙ ይባላሉ። የእኛ ወንድ አያት ባሌ ውስጥ ስንት ታቦት የተከሉ ናቸው። እሳቸውን እሷ የኔ ፈረስ ናት፣ እኔ በመብረቅ ወርጄ ነው ያስኳት፣ ገና በጉድሯን ወድጄ ነው የወረድኩባት፣ ፍታት፣ ላንተ ልትሆን አይገባም ይላቸዋል። እሳቸው ጠበል ይረጫሉ፣ የሆነ ነገር ይላሉ። ፍታ፣ ሶስት ጊዜ ነው የምነግርህ፣ ከዛ በኋላ ገላለሁ ይላቸዋል። ሶስተኛው ላይ ይሄ ጭራ የሚይዙት ጭራ ነገር አለ። በጭራው ቄሱን መምሬ ገዝሙን፣ የኔን አያት ነው የምነግራችሁ፣ ውሸት እንዳትሉ፣ ሲመታቸው የእናቴን አባት እዚህ ጋር በአውቶማቲክ ጥይት እንደተበሳሳ በ rifle ቀዳዳ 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 አድርጎ ወዲያው ጸጥ አሉ መምሬ ገዝሙ። ቄሱን ማለት ነው። የኔ ፈረስ ናት ፍታ እያለ እያስጠነቀቀ በኋላ እኛን ጠሉን፣ ጴንጤ ሆነዋል፣ ውቤ ይሏታል፣ አልማዝ ነው እናቴ፣ ኮተለከች ይላሉ። እሷ ቤት እንዳትሄዱ ብለው ዘመድን ሁሉ አሳደሙ። እኛን ጸልያለን፣ እኛን ጸልያለን። አንድ ቀን መንፈሱ ይዟቸው እኛ ቤት ከዛ እኔና እናቴ ሆነን እንጸልይላቸዋለን። ዛሬ አጋንንት ካልወጣ አንለቅም ብለን ጾም ጸሎት ይዘን እንጸልያለን በኢየሱስ ስም እያልን። ከዛ እኔ በመብረቅ ነው የወረድኩት፣ ከሱዳን ነው የመጣሁት፣ አሸዋ ነው የምበላው ምናምን ይላል። አሸዋም ብላ ድንጋይም ብላ በመብረቅም ውረድ በነጎድጓድም ውረድ፣ ወንጌል ከዛ የሚበልጥ ነጎድጓድ ነው። በመብረቅም ብትወርድ ወንጌል ካንተ በላይ ይባርቃል። ጉልበት አለው፣ ኃይል አለው። እኔ ዛሬ በዚህ ኮንፈረንስ ላይ ብዙ አጋንንቶች እንደሚመቱ አምናለሁ በኢየሱስ ስም። አማሸካ ያላማስ በኢየሱስ ክርስቶስ፣ በኢየሱስ ክርስቶስ፣ በኢየሱስ ክርስቶስ፣ በኢየሱስ ሀራሻካ ያላሞሳ ናባይ ሀራማ ያላሞሳ። ሉቃስ 10 ላይ ከዛ እየገሰጽን እያለ በመብረቅ ነው የወረድኩት እያለ ምን ያህል በኢየሱስም እያለ ተረጋግተን እኮ ነው፣ አንጮህም፣ በስልጣን ነው። በኋላ ዘረራቸው ማለት ነው። ከዛ ተነሱ። ማን አመጣኝ እዚህ ውቤ ቤት እንዴት መጣሁ ምናምን ራሳቸውን አያውቁም። ራሱ ሆነዋ በእግሮ የመጡት። ዛሬ አጋንንት በሙሉ የጨለማ ስልጣናት ኃይላት በሙሉ ከመሸከ ያለባራ ምድሪቱን የተቆጣጠረ በኢየሱስ ስም፣ በኢየሱስ ስም። እኔ በዚህ በመጨረሻው ዘመን ላይ ባለው የአጋንንት አሰራር ላይ ያተኮረ መልእክት ነው የማቀርበው። በየትኛውም የምድራችን ክፍል፣ በዚህ ከተማ ላይ በየትኛውም ቦታ፣ በየትኛውም ክፍል የሚሰራ የአጋንንት፣ የጨለማ፣ የኃጢአት፣ የርኩሰት፣ የዲያብሎስ አሰራር በኢየሱስ ስም፣ በኢየሱስ በተለያየ መልክ የሚንቀሳቀስ እባብ፣ ዘንዶ በጌታ በኢየሱስ፣ በኢየሱስ፣ በኢየሱስ ስም፣ በኢየሱስ፣ በኢየሱስ፣ በኢየሱስ ይለቃል፣ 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 ይለቃል።
ይለቃል፣ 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 ይለቃል። ጥሩ ምስክርነቱ ሙሉ እንዲሆን ልንገራችሁ። ከዛ ነፃ ወጡ፣ ደህና ሆኑ። አጋንንቱ ለቀቀ። ከዛ ራእይ ይታያቸዋል። እንዲህ ቁጭ ብለን ይታያቸዋል። ምን ይታዮታል እማማ በለጥሻቸው ይባላል። ምን ይታዮታል? ምን ይላሉ? አጋንንቱን በሙሉ ሰበሰበና፣ ቁጭ በሉ፣ ኢየሱስ ይባርካችሁ። አጋንንቱን በሙሉ ሰበሰበና፣ አጋንንቱን በሙሉ ሰበሰበና አንድ ዋሻ ውስጥ ከተታቸውና በመብረቅ ፈጃቸው ይላል። በተለይ እሳቸው ጋር እኔና እናቴ ጾም ጸሎት ይዘን እየጸለይን እያለ ቀጥሉ ቀጥሉ፣ ውቤ ቀጥሉ፣ ታዬ ቀጥል፣ የው ሰበሰባቸው ሰበሰባቸው ሰበሰባቸው፣ ዋሻ ውስጥ ከተተ፣ መታቸው። በዚህ ከተማ ላይ በየትኛውም ቦታ መሽጎ ያለ የጠላት የዲያብሎስ አሰራር በኢየሱስ ስም ይመታል። በኢየሱስ ስም ይመታል። በኢየሱስ ስም ይመታል። በኢየሱስ ስም ይመታል። ነፍሳትን የሚያስጨንቅ የአጋንንት አሰራር በኢየሱስ ስም ይመታል። የሐሰት ወንጌል አሰራር በኢየሱስ ስም ይመታል። በኢየሱስ በስልጣን ተናገሩ ዛሬ። ስሙን ጥሩ ዛሬ። አነሳሱ የወንጌሉን ጉልበት፣ የደሙን ጉልበት፣ የቀራንዮ ስራውን አነሳሱ ዛሬ። የዲያብሎስን ስራ ሊያፈርስ የእግዚአብሔር ልጅ ረማሻካ ታላባ። ሃሌሉያ። ሮማ ካላቦ ሻካ ታላቦ ሪማ ካላባ ሳታ ያላቦሆባ ሪሃላቦሆ ቲራዳ። እስቲ ይፈጭ ዛሬ። ዛሬ በቅናት ተናገሩ። የእግዚአብሔር ክንድ ያድቅቀው፣ ወንጌል ያድቅቀው፣ የስሙ ጉልበት ያድቅቀው፣ የደሙ ኃይል ያድቅቀው፣ የቀራንዮ ስራው ያድቅቀው። በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም። ሆራ ላባሻ ታላቦ ቲራላሃቲ ነገረሃካ። እየደቀቀ ነው። መብረቁ እየመታው ነው። ዝም አትበሉ፣ እየተመታ ነው። ነገ አንድ የምስራች እንሰማለን። እየተመታ ነው። እስቲ አንዴ ኢየሱስ ይባርካችሁ። አረፍ እንበልና ተዘጋጁ ለአንድ ለመጨረሻ ቅጥቀጣ። ይሄ ሁሉ የእግዚአብሔር ሰራዊት እያለማ ዛሬ ቅናት የያዛችሁ፣ በአዲስ አበባ ላይ አጋንንት አይሰለጥንም። በኢትዮጵያ ላይ አጋንንት አይሰራም። በአፍሪካ ላይ አይሰራም። በምድራችን ላይ አይሰራም። ይሄ ሁሉ የወንጌል ጉልበት የተገለጠለት ሰራዊት እያለ እውነት ስራ ሰርተን ነው በዚህ ኮንፈረንስ የምናልፈው። ሃሌሉያ! ኧረ ሃሌሉያ! ኧረ ሃሌሉያ! ሁለተኛ ቆሮንቶስ 4 ላይ ስለዚህ ምክንያት ምሕረት እንደተሰጠን መጠን ይህ አገልግሎት ስላለን አንታክትም። ነገር ግን የሚያሳፍረውን ስውር ነገር ጥለናል። በተንኮል አንመላለስም። የእግዚአብሔርን ቃል በውሸት አንቀላቅልም። እውነትን በመግለጥ በእግዚአብሔር ፊት ለሰዎች ሕሊና ራሳችንን እናመሰግናለን። ወንጌላችን የተከደነ ቢሆን እንኳን የተከደነባቸው ለሚጠፉ ነው። ለእነርሱም የእግዚአብሔር ምሳሌ የሆነ የክርስቶስ የክብሩ ወንጌል ብርሃን እንዳያበራላቸው የዚህ ዓለም አምላክ የማያምኑትን ሐሳብ አሳወረ። በኢየሱስ ስም። ክርስቶስ ኢየሱስ ጌታ እንደሆነ እንጂ ራሳችን አንሰብክምና ስለ ኢየሱስ ራሳችንን በእናንተ ፊት ባሪያዎች እናደርጋለን። በክርስቶስ ፊት የእግዚአብሔርን የክብሩን እውቀት ብርሃን እንዲሰጥ በልባችን የበራ በጨለማም ብርሃን ይብራ ያለ እግዚአብሔር ነው። የክብሩ ወንጌል ብርሃን እንዳያበራላቸው የዚህ ዓለም አምላክ የማያምኑትን ሐሳብ አሳወረ። ዲያብሎስ፣ የዚህ ዓለም አምላክ ሰይጣን፣ በጌታ በኢየሱስ ዛሬ አንላቀቅም፣ ይለቃል። ዛሬ እያንዳንዳችሁ የእግዚአብሔር ልጆች በስልጣን ተናገሩ፣ ይለቃል። በጨለማ ብርሃን ይብራ ያለ፣ በደንብ ስሙኝ፣ በልባችን የበራ እግዚአብሔር ነው። በምን? በክብር ወንጌል ብርሃን በኩል ብርሃን ይሁን ሲል በጨለማ ብርሃን በራ፣ በልባችን በራ። እንዲህ ነበረ እግዚአብሔር በልቤ ውስጥ ያስቀምጥ የነበር። ቤቱ ሁሉ ጨለማ ሞልቶ እያለ አንድ ማብሪያና ማጥፊያ ጠቅ ሲደረግ ቦግ ብርሃን፣ ቤት ሙሉ ጨለማ በአንድ አምፖል። እውነት ምድርን ሁሉ የሞላ አጋንንት በአንድ ጠቅታ፣ በአንድ ስብከት። ኧረ ሃሌሉያ የሚል ሰው፣ ኧረ ሃሌሉያ። ዛሬ እውነት በዲያብሎስ ላይ ተጓደዱበት፣ በወንጌል ተጓደዱበት፣ በእግዚአብሔር ስልጣን ተጓደዱበት። ደቀ መዛሙርቱ ኢየሱስ ጋር መጡ። ጌታ ሆይ፣ አጋንንትስ እንኳን በስምህ ታዘውልናል አሉት። ከዛ ምን አላቸው? ሰይጣን እንደ መብረቅ ከሰማይ ሲወድቅ አየሁት። የአያቴ መብረቅ ይሆን እንዴ? እንደ መብረቅ ከሰማይ ሲወድቅ አየሁት። እኔ ግን እባቡንም ጊንጡንም እንድትረግጡ በጠላት ኃይል ሁሉ ላይ ስልጣንን ሰጥቻችኋል። ሻላማሃሻታካ የሚጎዳችሁ ምንም ነገር የለም። ዛሬ ይሄ ኮንፈረንስ የምንድን ነው? የጊንጥና የእባብ ጭፍለቃ ኮንፈረንስ። እውነት ቤተሰባችሁ ውስጥ ያስቸገረ እባብ፣ ከተማችሁ ውስጥ ያስቸገረ ጊንጥ፣ ቀበሌው ላይ ያስቸገረ እባብ፣ ወረዳው ላይ፣ ክፍለ ከተማው ላይ፣ እዚህ ከተማ ላይ፣ ኢትዮጵያ ላይ፣ ምድራችን ላይ ያስቸገረ ጊንጥ፣ ጊንጥና እባብ ሁሉ እምነታችሁን ላነሳሳ ዛሬ። ሰይጣን እንደምን ወረደ? እንደ መብረቅ። ስሙኝ በደንብ። አሁን በምድር ላይ የምናየው የሰይጣን display ዎች በሙሉ የመብረቅ display ናቸው። ጦርነት አስነሳ፣ ህዝብና ህዝብ አጋደለ፣ አንድ ያረገ፣ ይህን ያህል ህዝብ አከማቸ፣ በሚዲያ ታምራት እየሰራ ነው። አንተ ጊንጥ፣ አንተ እባብ፣ በጠላት ኃይል ሁሉ በሉት፣ በጠላት ኃይል ሁሉ። ለምን መሰላችሁ ሁሉ ያለው? አንዳንድ ጊዜ ሐኪሞችም ይቸገራሉ። ይታከምና ይታሽና ፊዚዮቴራፒ ይገባና MRI ይገባና CT scan ይገባና chiropractor ያየውና ከዓለም የተባለውም ያየውና አይ ይሄኛው የተለየ ነው፣ special የሆነ የተለየ አይነት variant ነው፣ ለዚህ መድኃኒት የለንም ይባላል።
ወንጌል አካባቢ እንደሱ የለም። ምንም የእባብ variant የለም። አንድ የለም፣ የለም። ምንም የማይረገጥ የጊንጥ አይነት፣ የእባብ አይነት በጠላት ኃይል ሁሉ በሉት፣ በጠላት ኃይል ሁሉ የፈለገ የዲያብሎስ አሰራር፣ የፈለገ ሐሰተኛ ነቢይ፣ የፈለገ ሐሰተኛ ታምራት የሚያደርግ፣ የተለየ የሐሰት ወንጌል፣ የፈለገው የአጋንንት አሰራር ዞሮ ዞሮ የፈለገው አይነት የበሽታ አይነት እግዚአብሔር all powerful፣ ወንጌል almighty all powerful አምላክ ወንጌል exception የለውም። ለአብርሃም እኔ ኤልሻዳይ ነኝ፣ ድንበር የለውም እግዚአብሔር። ደስ ይበላችሁ። ትንሽ ለልባችን የሚቀርብ ሸክም አለን። እንደ ሀገር እንደ ኢትዮጵያ ጥቅስ አለን። መዝሙር ቅንፍ 74፣ የዘንዶ ራሶች ቀጠቀጥክ፣ የእባቡን ራሶች ሰበርክ፣ ለኢትዮጵያ ልጆች ምግባቸውን ሻካላሞሽ ዘንዶም ቢሆን ይረገጣል በወንጌል፣ እባቡም ቢሆን የኢትዮጵያን መዳን፣ የኢትዮጵያን ሰላም፣ የኢትዮጵያን ጤና፣ የኢትዮጵያን እድገት፣ የኢትዮጵያን ምን የከለከለ ዘንዶ፣ የከለከለ እባብ እናንተ ይነሽጣችሁ ዛሬ የሱዳንን ዘንዶ አላለም። በእርግጥ ለዓለም ዘንዶ ሁሉ ይበቃል ወንጌል። ዛሬ special ነው። ዛሬ special service ነው። ኢትዮጵያን ግን በስም ጠርቶ የዘንዶውን ራስ ቀጠቀጥክ፣ የእባቦቹን ራሶች ሰበርክ፣ ለኢትዮጵያ ልጆች ምግባቸውን በዚህ ጊዜ በዚህ ዘመን በኢትዮጵያ ላይ የተንፈራገጥክ ያለ ዘንዶ፣ ደም ለማፍሰስ ደም የተጠማ ዘንዶ፣ ሁከት ጦርነት ታቀጣጥል ዘንዶ፣ ህዝብ በህዝብ ላይ ምታስነሳ ዘንዶ፣ ወገን ከወገን ምታዋጋ፣ ብሔር ከብሔር፣ አንተ ዘንዶ፣ አንተ ዘንዶ፣ በአንተ ላይ ነን ዛሬ። ኢማካላቦ ሻታላባ ያራላቦ በኢየሱስ፣ በኢየሱስ። በሰሜን ኢትዮጵያ ላይ የምትንቀሳቀስ ዘንዶ፣ በምዕራብ የምትንቀሳቀስ፣ በምስራቅ የምትንቀሳቀስ፣ በደቡብ የምትንቀሳቀስ፣ በመሃል የምትንቀሳቀስ አንተ እባብ፣ አንተ ዘንዶ በኢየሱስ ስም ተቀጥቀጥ። በኢየሱስ፣ በኢየሱስ ክርስቶስ። እኛ የሚዲያ የ social media ማሟያዎች አይደለንም፣ ባለስልጣን ነን። የዜና ማሟያ አይደለንም። እናንተ ሰዎች እንዴት ነው ዝም አላችሁ? ዝም ብለን በ120 ሚሊዮኖች ውስጥ የተቆጠርን 5 ሚሊዮኖች ሳንሆን 5 ሚሊዮን የኢትዮጵያን ዘንዶ ቀጥቃጮች፣ ኢትዮጵያን እባብ ራስ ቀጥቃጮች፣ መንፈሳዊ ቅባት ስልጣን የተቀበልን ራማሻ ታላቦሳና የውላችሁ እግዚአብሔር ሁልጊዜ እቺን ስሙ፣ ለጨለማው አይደነቅም። ሰዎች ይደነቃሉ። አይደነቅም። እግዚአብሔር He knows what to do፣ ምን እንደሚያደርግ ያውቃል። ስልጣን እንደሰጠ ያውቃል። አንድ መበራና ማጥፊያ ስትነካ ነገሮች እንደሚለወጡ ያውቃል። እስቲ ነገሮች እንደሚለወጡ የምታምኑ ብቻ ሃሌሉያ! ይለውጣል። እኛ የምንነካው የእግዚአብሔርን ማብራና ማጥፊያ ነው። ምን አለ? ይገርማል። ይኸውላችሁ በጨለማ አትደነቁ፣ በሰይጣን በክፉ አሰራር አትደነቁ። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። ምድር ባዶ ነበረች፣ አንዳችም አልነበረባትም። ጨለማም በጥልቁ ላይ ሰፎ ነበር። የእግዚአብሔርን መንፈስ በውኃ ላይ ሰፎ ነበር። እግዚአብሔርም ብርሃን ይሁን አለ። እግዚአብሔር ማብራና ማጥፊያ ነው የሚነካው። ታክ ታክ። ጨለማ ቀዥቃዣ ነው። እግዚአብሔር ሰማይና ምድርን ፈጥሮ አንዳች አልነበረባትም። ምንም የሌለባት ምድር ላይ መጥቶ ቁጭ። ይሄ ባዶ ባዶ ዲያብሎስ አንዳንዴ ምንም የሌለውን ምስኪን ያስጨንቃል ሰይጣን። ምንም የሌለው፣ የሚበላው የሌለው፣ የሚጠጣው የሌለው፣ ጎዳና እሱን ባዶውን እንኳን ብትተወው ምን አለበት? አሁን ኢትዮጵያ ላይ ዘንዶና እባብ ገና በቀን ሶስቴ በልቶ ማያድር፣ ገና ምንም የሌለው ምስኪን ህዝብ፣ ገና የሚፍጨረጨር ህዝብ የዘንዶ መዓት፣ እባብ መዓት። ባዶ ነገር ላይ፣ ምስኪኑ ላይ፣ ምንም የሌለው ላይ፣ ጎስቋላው ላይ ባዶ ያደረገው ባዶ ነገር ላይ መጥቶ ቁጭ። ጨለማ በጥልቁ ላይ ሰፎ ነበረ። እግዚአብሔር አይጨነቅም። ብርሃን ይሁን አለ። ብርሃን ይሁን ይላል። በብዙ ጨለማዎች ላይ የእግዚአብሔር ብርሃን ይበራል። ቢሾፕ ተረፈ፣ ብዙ ዲያብሎስ የተቀመጠባቸውን ቦታዎች ይለቃል። የያዛቸውን ሰዎች ይለቃል። የያዘውን ከተማ ይለቃል። የያዘውን ቀበሌ ይለቃል። የያዘውን ወረዳ ይለቃል። የያዘውን አገር ይለቃል። እኔ ለአገር ነው የምሰብከው ዛሬ። ሰይጣን አገር ይለቃል ዛሬ። ሱዳንን የያዘ ይለቃል። ኤርትራን የያዘ ይለቃል። ሶማሌን የያዘ፣ ኢጅፕትን፣ ጅቡቲን የያዘ፣ ግብፅን የያዘ። ግን የግብፅን ዘንዶ መምታት አንችልም። እናንተ ውሃ ጠጡ የሚል ሰይጣን። እኛ ዛሬ የእግዚአብሔርን ስልጣን መላክ እንችላለን። ምን ይላል መሰላችሁ? መኳንንት ከግብፅ ይመጣሉ፣ ኢትዮጵያ እጆቿን ወደ እግዚአብሔር። እነሱ የእንግሊዘኛው officers ነው የሚለው፣ የጦር ሰዎች፣ ጀነራሎች ምናምን army ይልካሉ ነው የሚለው ግብጾች። ኢትዮጵያ ግን እጆቿን ሃሌሉያ፣ ኧረ ሃሌሉያ፣ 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 ሃሌሉያ! በተዘረጉ እጆች ሃሌሉያ፣ ሃሌሉያ! ይሰራል ዛሬ። ይሰራል።
እረ ይሰራል የምትሉ ዛሬ ይሰራል፣ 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 ይሰራል። አንድ ነገር ብቻ እንናገርና እንግዶችም በመካከላችን ያላችሁ ዛሬ እግዚአብሔር ይረዳችኋል። ጌታ ኢየሱስ ይረዳችኋል። በወንጌሉ ጉልበት ይረዳችኋል። እውነት ስለምትሰሙት ነገር በሙሉ እጃችሁን አንሱ፣ ይሰራል። ስለምትሰሙት ነገር ጉልበታችሁን አንበርክኩ፣ ይሰራል። የኢየሱስን ስም ጥሩ፣ ይሰራል። የደሙን ኃይል አንሱ፣ ይሰራል፣ ይሰራል። ሙሴ ምን ይላል? አጥፊው የበኩር ልጆች እንዳይነካ ፋሲካና ደም መርጨትን በእምነት አደረገ። የግብፅን በኩር ሁሉ የጨረሰ፣ የፈርዖንን በኩር ሁሉ የገደለው የአንድ የእስራኤላዊ ምስኪን ቤት እንዳይነካ ፋሲካን ደም መርጨት አትነካም፣ አትነካም። የአንድ የቤት ሰራተኛ ቤት ፈርዖን ቤት ልትገባ ትችላለህ። እኛ ሰፈር ግን ቤት ሰራተኛ ቤት አትገባ። ፋሲካው አለ፣ ደሙ አለ፣ የወንጌል ጉልበት አለ። ኧረ እስቲ በወንጌል የምትመኩ ሃሌሉያ። ይህን ስሙኝ፣ እንደው ለእንግዶችም እናገራለሁ፣ ለእግዚአብሔር አገልጋዮች፣ ለእግዚአብሔር ሰዎች፣ ለቤተ ክርስቲያንም ለቅዱሳንም እናገራለሁ። እውነት ይሄ ዘመን ብዙ እንትን ኃይል መታጠቅ enforcement ይፈልጋል። ብዙ መዘጋጀት ይጠይቃል። ኃይል ያስፈልጋል። ብርሃን ያስፈልጋል። ራእይ 5 ነው ማነበው። በዙፋኑ ላይ በተቀመጠው እጅ በቀኝ እጁ ላይ በውስጥ በኋላም የተጻፈበት በሰባት ማኅተም የተዘጋ መጽሐፍ አየሁ። ብርቱም መልአክ መጽሐፉን ይዘረጋ ዘንድ ማኅተሞቹን ይፈታ ዘንድ የሚገባው ማን ነው ብሎ በታላቅ ድምፅ ሲያውጅ አየሁ። በሰማይም ቢሆን በምድርም ቢሆን ከምድርም በታች ቢሆን መጽሐፉን ሊዘረጋ ወይም ሊመለከተው ማንም አልተቻለው። መጽሐፉን ሊዘረጋ ወይም ሊመለከተው የሚገባ ማንም ስላልተገኘ እጅግ አለቀስኩ። ከሽማግሌዎቹም አንዱ አታልቅስ፣ እነሆ የይሁዳ ነገድ የሆነው አንበሳ እርሱም የዳዊት ስር መጽሐፉን ይዘረጋ ዘንድ ሰባቱንም ማኅተሞች ይፈታ ዘንድ ድል ነስቷል አለኝ። በዙፋኑና በአራቱ እንስሶች መካከል በሽማግሌዎች መካከል እንደታረደ በግ ቆሞ አየሁ። ሰባት ቀንዶች፣ ሰባት ዓይኖች ነበሩት። እነርሱም ወደ ምድር ሁሉ የተላኩ የእግዚአብሔር መናፍስት ናቸው። መጥቶም በዙፋኑ ላይ ከተቀመጠው ከዚያ ከቀኝ እጁ መጽሐፉን ወሰደው። መጽሐፉንም በወሰደ ጊዜ አራቱም እንስሶች 24ቱም ሽማግሌዎች ከበጉ ፊት ወደቁ። እያንዳንዳቸው በገናና የቅዱሳን ጸሎት የሆነ ዕጣን የሞላበት የወርቅ ዕቃ ያዙ። መጽሐፉን ትወስድ ዘንድ ማኅተሙን ትፈታ ዘንድ ይገባሃል። ታርደሃል። በደምህ ለእግዚአብሔር ከነገድ ሁሉ፣ ከቋንቋ ሁሉ፣ ከወገን ሁሉ፣ ከሕዝብ ሁሉ ሰዎችን ዋጅተህ ለአምላካችን መንግሥትና ካህናት የሆኑ ዘንድ አደረግካቸው። በምድር ላይ ይነግሣሉ እያሉ አዲሱን ቅኔ ይዘምራሉ። በጉ ድል ከነሳ በኋላ የታረደው በግ ኢየሱስ ቀጣይ ነገር ምንድን ነው? ከነገድ፣ ከሕዝብ፣ ከወገን፣ ከቋንቋ ሁሉ ሰዎችን ዋጅተህ ለአምላካችን መንግሥትና ካህናት የሆኑ ዘንድ አደረግካቸው። የሚቀጥለው ነገር ከነገድ ሰዎች መዋጀት፣ ነፍሳት መዋጀት፣ ከወገን መዋጀት። ኧረ ሃሌሉያ በሉ እስቲ። ድል የነሳው ኢየሱስ፣ የታረደው በግ፣ ዛሬ በዚህ ጉባኤ ላይ የታረደው በግ፣ የዲያብሎስን ራስ የቀጠቀጠው፣ ማኅተሙን የፈታው። ኧረ ሃሌሉያ! ስራው ምንድን ነው? ሰዎችን ዋጅተህ፣ ነፍሳትን ዋጅተህ፣ ከነገድ ሁሉ፣ ከወገን ሁሉ፣ ከቋንቋ ሁሉ ለአምላካችን ሕዝብና ካህናት መንግሥት የሆኑ ዘንድ አደረግካቸው። የወንጌል ጉልበት ነፍሳትን መሰብሰብ ነው። ኧረ ሃሌሉያ በሉ። እዛ ኢሳይያስ 60 ላይ ምን ይላል? ድቅድቅ ጨለማ አሕዛብን ይሸፍናል፣ ብርሃኔ ግን በአንቺ ላይ ይታያል፣ እግዚአብሔር በአንቺ ላይ ይወጣል ይልና ዓይኖሽን አንስተሽ በዙሪያሽ ተመልከቺ፣ እነኚህ ሁሉ ተሰብስበው ወደ አንቺ ይመጣሉ። ይኸው ጨለማው ድቅድቅ በሆነበት በአንቺ ላይ ግን ብርሃን አለ። የወንጌል ብርሃን አለ። የክብሩ ወንጌል ብርሃን አለ። ጨለማው አይዘውም። ኧረ ሃሌሉያ የሚል ሰው።
ዛሬ በዘመናችን ላይ፣ በምድራችን ላይ፣ በዚህ በመጨረሻው ዘመን የሚንቀሳቀስ ከጨለማም ድቅድቅ የሆነ ጨለማ ግን ብርሃኑ እንዳይሰራ መከልከል፣ ለሰው ሁሉ የሚያበራ እውነተኛ ብርሃን ወደ ዓለም ይመጣ ነበር። በዓለም ነበረ፣ ዓለሙም በእርሱ ሆነ፣ ዓለሙም አላወቀውም። ለተቀበሉት ሁሉ ግን በስሙ ለሚያምኑ ለእነርሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣን ሰጣቸው። እነሱም ከእግዚአብሔር ተወለዱ እንጂ ከስጋ ወይም ከወንድ ፍቃድ አልተወለዱም። የብርሃኑ ጉልበት ልጆችን ይወልዳል። ኧረ ሃሌሉያ በሉ እስቲ። የብርሃኑ ጉልበት ነፍሳትን ይሰበስባል። የብርሃኑ ጉልበት፣ የወንጌል ብርሃን ጉልበት ዲያብሎስን እዚህ ይቀጠቅጣል፣ እዚህ ደግሞ ነፍሳትን። ኧረ ሃሌሉያ በሉ እስቲ። እዚህ የዘንዶውን ራስ ይቀጠቅጣል፣ እዚህ በጨለማ ብርሃን ይሁን ይላል፣ እዚህ ደግሞ የብርሃን ልጆችን ይወልዳል። ኧረ ሃሌሉያ። ዛሬም የብርሃን ልጆች ይወለዳሉ። ዛሬም በወንጌል ልጆች ይወለዳሉ። ኧረ ሃሌሉያ የሚል ሰው እፈልጋለሁ። ከዲያብሎስ ስልጣን የሚያመልጡ ልጆች ይወለዳሉ። ከጨለማው ስልጣን የሚያመልጡ ልጆች ይወለዳሉ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ንገሩት ዛሬ ለጨለማው፣ ጨለማ ስልጣን የለህም በሉት። ድቅድቅ ጨለማም ብትሆን ስልጣን የለህም። ሰይጣን እንዲህ ሊነግረን ይፈልጋል። በዚህ ዘመን ወንጌል አይሰበክም። በዚህ ዘመን የሰው ልብ በኃጢአት ወድቋል። የዚህ ዘመን ሰው በጣም በብዙ ነገር ተይዟል። በዚህ ዘመን ጆሮውን ለወንጌል የሚሰጥ የለም። በዚህ ዘመን ግብረ ሰዶማውያን በዝተዋል። በዚህ ዘመን ኃጢአት ዙፋኑን ተቆጣጥሯል። በዚህ ተው፣ ድቅድቅ ጨለማም ቢሆንም ብርሃኑ ያሸንፋል። ወራላባሻ ታላማሳናባ። እስቲ በዚህ ዘመን ወንጌል ያሸንፋል የምትሉ፣ በየትኛውም ዘመን ወንጌል ያሸንፋል። በዚህ በመጨረሻውም ዘመን ወንጌል ያሸንፋል። አሁን ስሙኝ፣ ወደ መጨረሻው እየሄድኩ ነው። በጉም ከሰባቱ ማኅተም አንዱን በፈታ ጊዜ አየሁ። ከአራቱም እንስሶች አንዱ ነጎድጓድ በሚመስል ድምፅ መጥተህ እይ ሲል ሰማሁ። ስሙኝ እናንተም። አየሁም፣ እነሆም አምባላይ ነጭ ማለት ነው ፈረስ ወጣ። በእርሱ ላይ የተቀመጠው ቀስት ነበረው። ስለ መጨረሻው ዘመን ስለሚነሳው የሐሳዊ መሲህ የአጋንንት አሰራር ነው የሚናገረው። የመጽሐፍ ቅዱስ አዋቂዎች በሙሉ፣ ቢሾፕ ኢሳያስም አሉ እዚህ፣ እኔም Bible college አስተምራለሁ፣ የተማሩም አሉ። We agree on that። የክርስቶስ ተቃዋሚው መንፈስ በመጨረሻው ዘመን የሚሰለጥነውን የጨለማውን የአጋንንት አሰራር የሚያመለክት ነው። ቀስት ይዞ ወጣ። ያኛው የታረደ በግ ነው ምዕራፍ 5 ላይ ያለው። ይሄኛው ግን ቀስተኛ ነው። ያ አዳኝ ነው። ያ ሟች ነው። ያ ለነፍሳት ነፍሱን የሚሰጥ ነው። ይሄኛው ግን ቀስተኛ ነው። እያደነ የሚገድል ነው። ሌባው ሊሰርቅ፣ ሊገድል፣ ሊያርድ እንጂ ስለ ሌላ አይመጣም። እኔ ግን ሕይወት እንዲሆንላችሁ እንዲበዛላችሁም መጣሁ። ዛሬ በእምነት እናገራለሁ። ቀስተኛ ቀስትህ ይሰበራል። በዚህ በመጨረሻው ዘመን የሚሰራ ቀስተኛ መንፈስ፣ ገዳይ መንፈስ፣ አራጅ መንፈስ፣ ሌባ መንፈስ፣ ነፍሰ ገዳይ መንፈስ፣ በነፍስም በስጋም ሰዎችን የሚገድል መንፈስ በኢየሱስ ስም፣ በግብረ ሰዶም የሚገድል፣ በኃጢአት የሚገድል፣ በሐሰት ትምህርት የሚገድል፣ በሐሰተኛ ትንቢት የሚገድል፣ በሐሰተኛ አስተማሪ የሚገድል፣ በሐሰተኛ ሃይማኖት የሚገድል፣ በምን የሚገድል፣ በጥንቆላ የሚገድል፣ በሟርት የሚገድል ቀስተኛ መንፈስ ዛሬ እንሰብክበታለን። ቀስተኛው መንፈስ፣ በጉ ታርዷል፣ አትሰራም፣ አትሰራም። በጉ ታርዷል፣ አትሰራም። በጉ ታርዷል። አንተ ቀስተኛ፣ ስልጣንህ አይሰራም፣ ኃይልህ። አንዴ በቃሌ ልናገርና ልለፍ። ኢሳይያስ 14 እና ሕዝቅኤል 28 ላይ ስለ አጋንንት ይናገራል። የእግዚአብሔር አገልጋዮች ልብ ብላችሁት ከሆነ ኢሳይያስ 14 ሲጀምር ስለ ባቢሎን መናገር ይጀምራል። ሕዝቅኤል 28 ስለ ጢሮስ መንግስት መናገር ይጀምራል።
ግን ሄዶ ምን ይናገራል? ስለ ዲያብሎስ ይናገራል። ተጣልክ፣ ከሰማይ ወደክ፣ አመፀኛ ነህ፣ አምላክ አይደለህም፣ ሰው ነህ አንተ። በገነት ድንጋዮች መካከል ነበርክ፣ ወደ ምድር ጣልሁ ይለዋል። ስለ ባቢሎን መንግስት እየተናገረ ቀጥታ እንዴት ስለ ሰይጣን ተናገረ? ስለ ጢሮስ፣ ስለ ታይር መንግስት እያጠናው ነበር። በዓለም ላይ በጣም ታዋቂ ሀያል የነበረ መንግስት ነው። አሁን መኖሩ እንኳን existence ኡ ቦታው ጭምር በእግዚአብሔር ፍርድ የጠፋ ነው። ለጢሮስና ለሲዶና ሀገር ይቀልላቸዋል በፍርድ ቀን የተባሉት ማለት ነው። ምን መሰላችሁ? በደንብ ስሙኝ። ዓለም ላይ ባለው የሰዎች መንግስታትና አሰራር ጀርባ የሚሰራም መንፈስ አለ። ስለ ባቢሎን ተናግሮ ከሰማይ ስለወደቀው አጋንንት ይናገራል። አገናኝቶት አሁን ስለ ጢሮስ ነው የሚናገረው ወይስ ስለ አጋንንት? እንደውም ይደበላለቃል። ጣልኩ፣ ወደክ፣ መታው፣ ሰው ነህ እንጂ አምላክ አይደለህም ምናምን ይለዋል። ባቢሎንንም ይለዋል፣ ጢሮስንም ይለዋል። ምን አለ መሰላችሁ? ይሄ አጋንንት በጣም ተቀናጅቶ የሚሰራው ስራ አለ። ለምሳሌ ግብረ ሰዶምን የሚፈቅዱ ነገስታት አሉ፣ እንደ አሜሪካ ያሉ። ምን እየሰሩ ነው? They are promoting the evil። ከዘንዶ ጋር አክሲዮን ይዘዋል። ውርጃ የሚፈቅዱ መንግስታት አሉ። ከሲኦል ጋር ከነፍስ መግደል ጋር አክሲዮን የገቡ። የሆነ የተደባለቀ ነገር ነው። Intermingled የሆነ ነገር ነው። ጦረኛ መንግስታት አሉ። ደም አፍሳሽ መንግስታት አሉ። ሰላም የማይወዱ አሉ። What's happening? ምን ማለት ነው? ምን ማለት ነው? ከሆነ መንፈስ ጋር የተያያዘ ያ ቀስተኛው የባቢሎንን መንግስት አዳኝ ነው፣ ቀስተኛ ነው ይለዋል። የመጀመሪያው የምድራዊ የሰው መንግስት ነው የባቢሎን መንግስት፣ የሰናኦር መንግስት የሚባለው በዘፍጥረት 10 ላይ የጀመረው የሆነ ጽድቅን የሚዋጋ፣ ኃጢአትን የሚፈቅድ፣ የሚለቅ፣ አንዳንዴ በቤተ ክርስቲያን ላይ ትልቅ ስደት፣ ተቃውሞ፣ ክልከላ የሚያመጣ፣ በኢየሱስ ስም አትሉትም እንዴ? ወንጌል እንዳይሰበክ እንቅፋት የሚሆን በኢየሱስ ስም። ወንጌል ያልተሰበከ ምን ይሰበክ? ምን ይላል? እነሆ አምባ ላይ ፈረስ ወጣ፣ በእርሱም ላይ የተቀመጠው ቀስት ነበረው፣ አክሊልም ተሰጠው። ድል እየነሳ ወጣ። ድል ለመንሳት፣ የውሸት ድል ለመንሳት ማህተሙን ይወስድ ዘንድ ድል ነስቷል ይላል ምዕራፍ 5 ላይ። ምዕራፍ 6 ላይ ድል እየነሳ ድል ሊነሳ ወጣ ይላል። ድል ተነስተሃል፣ ምን ድል ትነሳለህ? ድሉ እኮ ቀደመ። ኢየሱስ ቀደመ፣ በጉ ቀደመ። ዛሬ በምድር ላይ ከኢየሱስ ሌላ ድል የሚነሳ የለም። ራማሻካታላሞሳና ማያላቦ። ኃጢአት ድል አይነሳም። አጋንንት ድል አይነሳም። ኧረ ሃሌሉያ! ኧረ ሃሌሉያ! ድል ነስቷል። እሱ ቀድሞ ታርዷል። መጽሐፉን ወስዷል። ማህተሞቹን ፈቷል። ድል ነስቷል ተብሏል። ኢየሱስ ድል በነሳባት ምድር ላይ ቀስተኛ ዲያብሎስ፣ ገዳይ ዲያብሎስ፣ ኧረ በኢየሱስ ክርስቶስ ስም፣ ኧረ በኢየሱስ ክርስቶስ ስም። ሁለተኛው ማተም በፈታ ጊዜ ሁለተኛው እንስሳ መጥተህ እይ ሲል ሰማሁ። ሌላም ዳማ ፈረስ ወጣ፣ በእርሱም ላይ ለተቀመጠው ሰላምን ከምድር ላይ ሊወስድ ሰዎችን እርስ በርሳቸው እንዲተራረዱ ስልጣን ተሰጠው፣ ታላቅም ሰይፍ ተሰጠው። ሶስተኛው ማተም በፈታ ጊዜ ሶስተኛው እንስሳ ወጥተህ እይ ሲል ሰማሁ። እነሆም ጉራቻ ፈረስ ወጣ፣ እርሱም የተቀመጠው በእጁ ሚዛን ያዘ። በአራቱም እንስሶች መካከል ድምፅ አንድ እርቦ ስንዴ በዲናር፣ ሶስት እርቦ ገብስ በዲናር፣ ዘይት ወይን አትጉዳ ሲል ሰማሁ። የኑሮ ውድነት፣ ጦርነት ምን በምድር ላይ ለማምጣት። እስቲ የሰላም አምላክ ድል ነስቷል የምትሉ ሃሌሉያ። የሰላሙ አለቃ ኢየሱስ ድል ነስቷል። አራተኛውን ማኅተም በፈታ ጊዜ አራተኛው እንስሳ መጥተህ እይ ሲል ሰማሁ። አየሁ፣ እነሆ ሐመር ፈረስ ወጣ፣ በእርሱም ላይ ለተቀመጠው ሞት ነበረ፣ ሲኦልም ተከተለው። በሰይፍ በራብ በሞት በምድር አራዊት ይገደሉ ዘንድ ከምድር በአራተኛው እጅ ላይ ስልጣን ተሰጣቸው። አምስተኛው ማኅተም በፈታ ጊዜ የእግዚአብሔርን ቃል ስለጠበቁና ስለታረዱ ሰዎች ነፍሳት ከመሠዊያ በታች አየሁ። በታላቅ ድምፅ እየጮኹ ቅዱስና እውነተኛ ጌታ ሆይ፣ እስከ መቼ አትፈርድም? ደማችን በምድር በሚኖሩት ላይ እስከ መቼ አትበቀልም አሉ። ለእያንዳንዳቸው ነጭ ልብስ ተሰጣቸው። እንደ እነርሱም ደግሞ ይገደሉ ዘንድ ያላቸው የባሪያዎቹ የባልንጀሮቻቸው ወንድሞቻቸው ቁጥር እስኪፈጸም ድረስ ጥቂት ዘመን እንዲያርፉ ተባለ። ስድስተኛው ማተም በፈታ ጊዜ ታላቅ የምድር መናወጥ፣ ፀሐይም እንደ ማቅ ጠጉር ጥቁር ሆነ፣ ጨረቃም በሞላው እንደ ደም ሆነ። በለስም በብርቱ ነፋስ ተናውጣ ቃሪያም ፍሬ እንደምትጥል የሰማይ ከዋክብት ወደ ምድር፣ ሰማይም እንደ መጽሐፍ ወደቁ። ሰማይም እንደ መጽሐፍ ተጠቅልሎ አለፈ። ተራሮች፣ ደሴቶች ከስፍራቸው ተወሰዱ። የምድር ነገስታት፣ መኳንንት፣ ሻለቆች፣ ባለጠጎች፣ ኃያላን፣ ባሪያዎች፣ ጌቶች ሁሉ በዋሾች በተራሮች አለቶች ተሰወሩ። ተራሮች አለቶች በላያችን ውደቁ፣ በዙፋኑ ከተቀመጠው ከበጉ ቁጣ ሰውሩን፣ ታላቅ የቁጣ ቀን ሳይመጣ ማን ሊቆም ይችላል አሉ። ምንድን ነው የሆነው? በምድር ላይ አሁን የምናያቸው መናወጦችን በሙሉ ያመለክታል። ማን ሊቆም ይችላል አሉ። ተደበቁ። መፍትሄ ልናገር ነው። ምዕራፍ 7 ቁጥር 1። ከዚህ በኋላ በአራቱ በምድር ማዕዘን ቆመው አራት መላእክት አየሁ። እነሱም ነፋስ በምድር ቢሆን በባህር በማንም ዛፍ እንዳይነፍስ አራቱን የምድር ነፋሳት ያዝ። የሕያው አምላክ ማኅተም ያለው ሌላ መልአክ ከሰማይ መውጫ ሲወጣ አየሁ። ምድርም ባህርን ሊጎዱ ለተሰጣቸው ለአራቱ መላእክት በታላቅ ድምፅ ምድር ላይ ጥፋት፣ ረሃብ፣ ጦርነት ሊያስከስቱ ያሉትን በታላቅ ድምፅ እየጮኸ የአምላካችን ባሪያዎች ግንባራቸውን እስክናትም ድረስም ቢሆን ወይም ባህርን ወይም ዛፎችን ምድርም ቢሆን አትጉዱ፣ ጉዳት ይቁም፣ ሰዎች ይታተሙ። ዛሬ ነፍሳት ይዳኑ በዚህ ጉባኤ። በዚህ ሁሉ ጥፋት፣ በዚህ ሁሉ ምድር በተናወጠችበት መካከል የእግዚአብሔር ዓላማ ምንድን ነው? የሚታተሙ፣ ምልክት የሚደረግባቸው፣ ከዘላለም ሞት ጥፋት የሚያመልጡ፣ በወንጌል የሚታተሙ ነፍሳት አሉ። የአምላካችን ባሪያዎች ግንባራቸውን እስክናትም ድረስ ምድርም ቢሆን ባህር ቢሆን ዛፎችን አትጉዱ አላቸው። የታተሙትን ቁጥር ሰማሁ። ከእስራኤልም ነገድ ሁሉ የታተሙት 144,000 ነበሩ። ከይሁዳም ነገድ ሁሉ 12,000 ታተሙ። ከሮቤል እያለ ከ12ቱ የእስራኤል ነገድ 144,000 ታተሙ። ቁጥር 9። ከዚህም በኋላ አየሁ፣ እነሆ አንድስ እንኳን ሊቆጥራቸው የማይችል ከአሕዛብ፣ ከነገድ፣ ከወገን፣ ከቋንቋ ሁሉ እጅግ ብዙ ሰዎች አየሁ። ነጭ ልብስ ለብሰው የዘንባባ ዝንጣፊዎች ይዘው በእጆቻቸው ይዘው በዙፋኑና በበጉ ፊት በተቀመጠው በታላቅ ድምፅ እየጮሁ በዙፋኑ ላይ ለተቀመጠው ለአምላካችንና ለበጉ ማዳን ነው። በዚህም በመጨረሻው ዘመን ለአምላካችንና ለበጉ በወንጌል ማዳን ነው። ዛሬ በመካከላችንም ላሉ ነፍሳት ማዳን ነው። በሉ ዛሬ ጩሁና ማዳን ነው። ምድር እየተናወጠ ማዳን ነው። መቅሰፍት እየወረደ ማዳን ነው። በዙፋኑ ላይ የተቀመጠው ለአምላካችን ማዳን ነው አሉ። መላእክቱም በዙፋኑም ሽማግሌዎች በአራቱ እንስሶች ዙሪያ ቆመው ነበር። በዙፋኑ ፊት በግንባራቸው ተደፉ፣ ለእግዚአብሔርም እየሰገዱ አሜን፣ በረከት፣ ጥበብ፣ ምስጋና፣ ውዳሴ፣ ኃይል፣ ብርታት ከዘላለም እስከ ዘላለም ድረስ ለአምላካችን ይሁን አሉ። ከሽማግሌዎቹም አንዱ ተመልሶ እነዚህ ነጭ ልብስ የለበሱ እነማን ናቸው? ከወዴትስ መጡ አለኝ። እኔም ጌታ ሆይ አንተ ታውቃለህ አልኩት። አለኝም ከዚህ ከታላቁ መከራ የመጡ ናቸው። ልብሳቸውን አጥበው በበጉ ደም አነጹ። ስለዚህ በእግዚአብሔር ዙፋን ፊት ሌሊትና ቀን በመቅደሱ ያመልኩታል። በዙፋኑ ላይ የተቀመጠው በእነርሱ ላይ ያድርባቸዋል። ከእንግዲህ ወዲህ አይራቡም፣ ከእንግዲህ ወዲህ አይጠሙም። ፀሐይ፣ ትኩሳት ሁሉ ከቶ አይወርድባቸውም። በዙፋኑ መካከል ያለው በጉ እረኛቸው ይሆናል፣ ወደ ሕይወት ውሃ ምንጭ ይመራቸዋል። እግዚአብሔርም እንባቸውን ሁሉ ማንም ሊቆጥራቸው የማይችል ነጭ ልብስ የለበሱ አየሁ። ዛሬም ነጭ ልብስ የሚታደሉ አሉ። በመንፈስ ቅዱስ ማህተም ምልክት በዚህ በመጨረሻው ዘመን ለበጉ ማዳን ይሆናል። በወንጌል ማዳንን የሚያገኙ አሉ። ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁላችሁ ክርስቶስን ለብሳችኋል። ወንጌል ምን ይላል? ያመነ የተጠመቀም ይድናል። ቆላስይስ ላይ 1 ላይ ምን ይላል? እሱም ከጨለማው ስልጣን አዳነን፣ የኃጢአትን ስርየት ወዳገኘንበት ወደ ፍቅሩ ልጅ መንግስት አፈለሰን። በዚህ በመጨረሻው ዘመን ከሚሰራው የጨለማው ስልጣን ለመዳን የኃጢአትን ስርየት ተቀብለው ወደ ፍቅሩ ልጅ መንግስት የሚፈልሱ ነፍሳት አሉ። ንስሐ ግቡ፣ ኃጢአታችሁም ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ፣ የመንፈስ ቅዱስንም ስጦታ። የኃጢአትን ስርየት የሚቀበሉ፣ ከጨለማው ስልጣን፣ በመጨረሻው ዘመን ካለው ጥፋት፣ በምድር ሁሉ ላይ ከሆነው መከራ፣ ስቃይ፣ እምባ ኢየሱስ ክርስቶስ የሚያስመልጣቸው የሚያድናቸው ነፍሳት በዚህ በመጨረሻው ዘመን አሉ። እያጨበጨብን እንግዶች ወደዚህ እንጠራለን። ዛሬ ለእናንተ የመዳን ቀን ነው።
የበጉን ማዳን የምታዩበት ቀን ነው። ከጨለማው ስልጣን፣ በዚህ በመጨረሻው ዘመን ከሚሰራው ከቀስተኛው፣ ከነፍሰ ገዳዩ፣ ሊያርድ፣ ሊያጠፋ፣ ሊገድል ከመጣው የጨለማ አሰራር፣ የሐሰት አሰራር፣ የአጋንንት አሰራር፣ የአመፅ አሰራር፣ የርኩሰት አሰራር፣ የሞት አሰራር፣ የጭንቀት አሰራር ኢየሱስ ክርስቶስ እናንተን የሚያስመልጥበት ቀን ነው ዛሬ፣ ሰዓት ነው ዛሬ። እያጨበጨብን ኑ፣ ኑ፣ ኑ ዛሬ። አትፍሩ፣ ለመዳን አትፍሩ፣ አትፍሩ። ከጨለማው ስልጣን ለማምለጥ አትፍሩ። ሃሌሉያ፣ ሃሌሉያ። መዳንን ለማግኘት አትፍሩ። ሕይወትን ለማግኘት አትፍሩ። ከቀስተኛው ለመዳን፣ የነፍሳችሁ ጠላት ከሆነው ከዲያብሎስ ከአራጁ ለመዳን አትፍሩ። በኢየሱስ ክርስቶስ ስም፣ በኢየሱስ ክርስቶስ ስም በሉት ዛሬ። ቀስተኛው ልቀቅ፣ የጨለማ ስልጣን ልቀቅ በሉት ዛሬ። እየረገጣችሁት እባቡን በእግራችሁ እዛው የተቀመጣችሁበት ላይ ርገጡት። የእግዚአብሔር ልጆች ርገጡት። ልቀቅ ነፍሳትን በሉት። ልቀቅ፣ ልቀቅ። ማንም ሊቆጥራቸው የማይችል አላፋት ጊዜ የሆኑ አላፋት የሚድኑበት ዘመን ነው። ነጭ ልብስ ኢየሱስ ክርስቶስን የሚለብሱበት ዘመን ነው። ሃሌሉያ! በወንጌል የሚድኑበት ዘመን ነው። አምነው ተጠምቀው የእግዚአብሔርን ማዳን በስሙ ተጠምቀው የኃጢአትን ስርየት ይቅርታ የሚቀበሉበት ዘመን ነው። አጠገባችሁ ያሉትን ዛሬ አስለቅቋቸው፣ አስለቅቋቸው። እየተዋጋን ነው። ከጨለማው ስልጣን እያስለቀቅን ነው። ነፍሳትን ከኃጢአት እያስለቀቅን ነው። ከጨለማው ከፍርድ እያስለቀቅን ነው። ከአራጁ እያስለቀቅን ነው። ከቀስተኛው እያስለቀቅን ነው። ከነፍሰ ገዳዩ ነፍሳትን አስለቅቁ፣ አስለቅቁ። እንደ ቀልድ አትዩት። ወደ ሃይማኖት አይደለም ሰዎችን የምንጠራው፣ ወደ መዳን ነው ሰዎችን የምንጠራው፣ ወደ ህይወት ነው የምንጠራው። ወንጌል አስፈላጊ ነው። ወንጌል አንገብጋቢ ነው። ወንጌል አስቸኳይ ነው። በዚህ በመጨረሻው ዘመን አላማሻ ተላቦሪ